ሰላም ውድ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንንም ሰላም አድርጎ ሁሉንም በያሉበት ሰላም አድርጎ ኢትዮጵያን ሕዝብ እና ሀገራችንም ሰላም አድርጎ ልባችንን አረጋግቶ እንደ ድሮ በፍቅር በሰላም በጤና የምንኖር አላህ ያድርገን። እና ለመላው የክርስትና እምነት ተከታዮች ለኦርቶዶክስ እንኳን አደረሳችሁ ለአብይ ጾም። እና ጾሙን ደግሞ አላህ ፈጣሪ ይቀበላችሁ፣ ሀገራችንን ሰላም አድርግልን። ዛሬ ይዤ የመጣሁት እንደዚህ በጣም ቆንጆ የሆነ በሰሊጥ ነው የሰራሁት፣ ውስጥ አስገብቼ ማለት ነው፣ stuff አድርጌ በጣም ቆንጆ ነው፣ ትወዱታላችሁ። በፊት እንደዚህ ፒዛ ሰርቼ ነበር ከላይ አድርጌ፣ አሁን ደግሞ ከውስጥ ሲሆን በጣም ምርጥ ስለወደድኩት ነው። መጀመሪያ ያው ነጭና ጥቁር ነው የምጠቀመው ዱቄቱን፣ ጥቁር ስንዴ ተፈጨና ይሄኛውን ደግሞ አጃውን ትንሽ በውሃ ነክሬ አኑሬው ነበረ ራስ እስኪልልኝ ድረስ። ከዛ ሁለት olive oil አረኩኝ፣ 2 ማንካ ማለት ነው። ከዛ እርሾ ደግሞ አንድ በሻይ ማንካ በትንሿ ሞቅ ባለ ውሃ አርጌ ቆይቼ ነበረ እና ለብ ያለ ውሃ ነው የሚያስፈልገው። እና እንደዚህ ነው ያቦካሁት። ነጩንም እንደዛ ነው ያቦካሁት እና ጨውም አድርጌ ያለሁኝ ትንሽ። እና ትንሽ አሁን በእጄ ትንሽ እንትን ካልኩት በኋላ አሁን ደግሞ በዚህ በደንብ አርጌ እንትን እለዋለሁኝ፣ አቦካዋለሁኝ። እና ነጩ ጋር አጃ አላረኩም። ነጩ ጋር ያው ዝም ብዬ ያረኩት 2 olive oil ማንካ ዘይት፣ የወይራ ዘይት ማለት ነው። ከዛ ደግሞ ለብ ያለ ውሃ እና እርሾውን ደግሞ በትንሿ ማንካ አንድ አርጌ ለብ ባለ ውሃ እንትን ብዬው ነበረ። ከዛ አንድ 5 ደቂቃ ቆይቶ ኩፍ ሲል አንድ ላይ ሁለቱንም አብኩቼው ጨረስኩኝ ማለት ነው። እና ያው የሚያስፈልጉኝ ነገሮች ሽንኩርት ያስፈልገኛል፣ ቲማቲም፣ ሰሊጥ ያስፈልገኛል። እና ሽንኩርቱ ያው ደቀቅ አድርጌ ከትፈዋለሁኝ። እና እንደዚህ ሽንኩርቱ ጋር ተቆላልቶ ሰሊጡ በጣም እንትን ሲል በጣም ነው የወደድኩት ማለት ነው። እኔ ስለምወደው ነው ለእናንተም ላካፍላችሁ እንትን ያልኩት። በተለይ ደግሞ አሁን ማንኛውም ሰው ሊበላው ይችላል። ጾመኛም ሆነ ጾመኛም ያልሆነ ሰው ሊመገበው ይችላል። እና ላካፍላችሁ ብዬ ነው። እና ሽንኩርቴ እንደዚህ ድቅቅ አድርጌ ከከተፍኩኝ በኋላ እኔ ያው በብዛት ሽንኩርት አዘጋጅቼ ነው የማኖረው። ግን አሁን ያው እንደዚህ ዝም ብዬ ደግሞ ስከትፍ ላሳያችሁ ብዬ ነው። ከዛ ያው እሳቱን ሞቅ አረግና ዘይቱ ሞቅ ሲል ሽንኩርቱም አሁን አንዳንዱ ውሃ እስኪወጣ ብለው እንትን ይሉታል ማለት ነው፣ እሳት ላይ ይጥዱታል። ከዛ ያለው የሚወጣው ሽታ ከዛ በጣም ነው ቤት የሚያበላሸው፣ ልብስ የሚያበላሸው። ግን ማድረግ ያለብን እና ያው ከጠቀማችሁ ብዬ ነው፣ እንደዚህ ዘይቱን ሞቅ እናደርግና ትንሽ አንድ ፍሬ ሽንኩርት አድርጌ ሞቅ ማለቱን ሳይ ከዛ ሽንኩርቱን እጨምረዋለሁኝ። ትኩሱ ዘይት ላይ ሲሆን ብዙም እንትን አይልም፣ ጥብስ ነው የሚለው ወዲያው እና ብዙም ሽታ አይኖረውም። እና ባለፈው ደግሞ በ oven አድርጌ የሰራሁትን ካያችሁት ደግሞ ያ በጣም በቃ ምንም ሽንኩርትም እንደው እንትን ማለቱን አያስታውቅም። እና እንደዛም ቆንጆ ነው በጣም። ያ ካልሆነ ደግሞ እንደዚህ ከፈለግን እንደዚህ። እና አሁን ቲማቲሙን እንደዚህ ልጬ ከውስጡ ደግሞ ፍሬውን አወጣና ከዛ ደቀቅ አድርጌ ከትፈዋለሁኝ ማለት ነው። ያው መፍጨት ይቻላል፣ ግን እኔ ያው ትንሽ እንትን እንዲል ሊከፍ ስለፈለኩኝ በጣምም እንደ ጁስ እንዳይሆን ዝም ብዬ ከትፌዋለሁኝ። እና እንደዚህ ካደቀኩ በኋላ ያው ሰሊጤንም ደግሞ ትንሽ አመሳ አመሳ አደረገውና ያው ሰሊጥ ደግሞ ስንጠቀም እንደዚህ አይነቱን ኢትዮጵያ አሁን በብዛት እንደዚህ ነው ያለው። ይሄን ብንጠቀም ጥሩ ነው። ያኛው ነጩ ብዙም ጥቅም የለው ይላሉ። ያው ግን እርግጠኛ አይደለሁም፣ እንደዛ ሲባል ሰምቻለሁኝ። ይሄ ግን ቆንጆ ነው። አሁን የተቆላ ነው የሚመስለው ግን አልተቆላም። ያው ታውቁታላችሁ ኢትዮጵያ እንደዚህ ነው ያለን በጣም እና በጣም ቆንጆ ነው። ሽንኩርቴም እዚህ እየበሰለልኝ ነው። እና ይሄን ሞቅ ሞቅ ካረኩት በኋላ እንደዚህ ትንሽ አቀዝቅዤ ከዛ በኋላ እፈጨዋለሁኝ ማለት ነው።
አሁን ፈጨሁት። በቃ አሁን ሽንኩርቴ ተቁላልቶ ያንን ቲማቲሙን አስገብቼ ትንሽ ጦስኝ አስገብቻለሁ። እኔ አሁን ዘይት ካቁላላሁ በኋላ ብዙ ጊዜ ዘይቱን አጠንፍፌ አወጣዋለሁ እንደዚህ። እና ያው አሁን ደግሞ ያወጣሁበት ምክንያት ሰሊጡ በጣም ቅባት ስላለው ራሱ ይበቃዋል። እና ሽንኩርቴን ካበሰለልኝ በኋላ ዘይቱን ጥልል አድርጌ አወጣዋለሁ ማለት ነው። እንደዚህ ጦስኝ ቆንጆ ነው እዚህ ጋር እና ብትሞክሩት ደስ ይለኛል። በዚህ ላይ ደግሞ በርበሬ ቢገባበት በጣም ቆንጆ ነው። እኔ ያው በርበሬ ብዙም እንትን አይደለም፣ ልጆችም ስለማይበሉ ብዙም፣ እኔም ደግሞ ትንሽ ጉሮሮዬን ስለሚያቃጥለኝ እስከሚሻለኝ ድረስ አልበላም። እና ያው ትንሽ ጨው አድርጌ ይሄንን እንደዚህ በቃ ያው መጀመሪያ ስለሞቀ እንትኑ ጦስ ምንድነው ስሙ ሰሊጡን ሞቅ ሞቅ ስላደረኩት እና ስለበሰለ ብዙም አያስፈልገውም። እዚህ ደግሞ በኋላም ሊጡ ጋር አድርገን ስለምናስገባው በቃ ካቀላቀልኩት በኋላ ትንሽ እንትን ብዬ አወጣዋለሁ ማለት ነው። ያው አሁን ኩፍ ብሎልኛል። እና ያው ነጩ ዱቄቱ በቃ ለሁሉ ነገር ይመቻል። ነጩ ዱቄት ቶሎ ነው ኩፍ የሚለው። በዛ ላይ ደግሞ ላይንም ያምራል። እኔ ብዙ ነጭ ዱቄት አልጠቀምም፣ ግን ያው ለልጆቹ ለምናምን ሲሆን ያው እንትን እላለሁኝ፣ እቀላቅላለሁ፣ ይሄንን እጠቀማለሁኝ። ለእኛ ግን በብዛት የገብስና እያቀላቀልኩ ነው። የገብሱን የስንዴ የተፈጥሮም ማለት ነው። እና እንደዚህ አድርጌ በትንሽ በትንሹ ከፋፍልና ያው ከፋፍዬ ከጨረስኩ በኋላ ያው ያዘጋጀሁት አለኝ ሰሊጡ፣ ያንን ነው እንትን የምለው ውስጥ አስገብቼ ጠቀልለዋለሁ ማለት ነው። እና ሞክሩት፣ ትወዱታላችሁ። ያው እንዳልኳችሁ በፊትም በፒዛ የሰራሁት አለ። ያው ብዙ ሰው ወዶታል፣ የሚቀርቡኝም ቆንጆ ነው ብለዋል። እና የምንፈልገውን ነገር አብረን ማስገባት እንችላለን። እዚህም ያኔ የፈረንጅ ቃሪያም ሆነ የምንፈልገውን ነገር ሰው የሚወደው ይለያይ የለ፣ የምንፈልገውን አድርገን እንትን ማለት እንችላለን። ይሄ አሁን ያው ሰሊጡን እንደዛ አረኩት። ያው በቲማቲሙ በጦስኙ ሲሆን ልክ በቃ ትንሽ እንደ ጣዕሙ በጣም ነው ቆንጆ። እኔ እንጃ ብሞክሩት ደስ ይለኛል። እና ከፈለጋችሁም እንደዚሁ እንደ ፒዛ አድርጋችሁ ከላይ አድርጋችሁ ማስገባት ትችላላችሁ። ሌላ vegetable ምናምን ጨምራችሁ፣ ካልፈለጋችሁም ደግሞ እንደዚህ አድርገን መጠቀም እንችላለን። አሁን እንደዚህ ከጠቀለልኩት በኋላ ያው እንደዚህ ጫፏ ደግሞ እንዳይበተንብኝ ከስር ነው ማረጋት ጫፏ እንደዚህ ከታች ከውስጥ። እና ትንሽ አሁን ወተት ነገር ቀባዋለሁ። ያላችሁ ወተት የፈለጋችሁትን፣ ያው ለጾም ከሆነ ያው ወይ almond ወይም ውሃም ቢሆን ሊሆን ይችላል። ከላይ በሰሊጡን ብቻ እንዲይዝልን ከላይ ቀባ ቀባ አድርገን ከዛ ሰሊጥ ጋር እና እዚህ ጋር ሰሊጡ ጋር እንደዚህ እናደርገዋለን ማለት ነው። እኔ ያው ሁሉንም ሳይሆን አንዱን በሰሊጥ አንዱን በእንትን አደርገዋለሁ ከላይ።
Hi everyone. My name is Habib. And my mama name is my mom name is Mama. And my dad's name is As Baba. Bye.
What you do now? What you did?
I make the heart.
خلاص sit. አዎ ሰላም እያላችሁ ነው፣ ልጄ ነው። እና እንደዚህ አንዳንድ ጊዜ እንዳያስቸግር እዛው አጠገቤ የሚፈልገውን ነገር አድርጌ እሰጠዋለሁኝ። ትንሽ ቆርጬ ከሊጥም እሰጠዋለሁ። የሚፈልገውን ነገር ያደርጋል ማለት ነው። Oven አስገባለታለሁኝ። እና ያው እንደዚህ ለልጆች አሁን የሚከተፍም ነገር ከሆነ የራሱን ቢላዋ አድርጌ ምናምን እሰጠዋለሁ። አሁን እንደምታዩት oven ውስጥ አስገብቼዋለሁኝ።
ከነ አልሙኒየሙ ነው ሸፍኜ የማስገባው። ከዛ ያው ከታች በስሏል። ከላይ ደግሞ አሁን oven ኤ ከላይም ከታችም አንድ ላይ ስለማይሰራልኝ ለየብቻ ነው እንትን የምለው። ከላይ ደግሞ እንደዚህ ቀባውና የምትፈልጉትን ወተትም ከፈለጋችሁ፣ ዘይትም ከፈለጋችሁ፣ ቅቤም ነገር ከፈለጋችሁ ቀብታችሁ፣ እንቁላልም፣ አሁን እንኳን እንቁላል በብዛት አልጠቀምም ጣዕሙ እንትን ስለማይለኝ ማለት ነው። እና color እንዲይዝልኝ ከላይ ደግሞ oven ኑን ከፍቼ አስገባዋለሁኝ። አሁን እንደምታዩት color ኡም ቆንጆ ሆኖ በጣም የሚያምር የሚያስጎመጅ ሆኗል። እና በጣም ለትምህርት ቤት ቢሆን ለምን ለልጆች በጣም ጠቃሚ ነው። ያው አሁን ዳቦ ብቻ ከሚሆን አሁን ሰሊጡ በጣም ካልሲየም አለው፣ የምንፈልገው ነገር ጥቅም ስላለው እንደዚህ እያዘጋጀን ለራሳችንም ለልጆቻችንም ብንጠቀም ጥሩ ነው እላለሁኝ። እና ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። ውድ ቤተሰቦቼ ሁላችሁም ቪዲዮን የምታዩልኝ share፣ like እና አስተያየታችሁን የምትሰጡኝ በጣም ከልብ ከልብ አመሰግናለሁኝ። እና ያው ከወደዳችሁት ደግሞ ለምታውቁትም ሰው ለጓደኛም ለዘመድም share ብታደርጉልኝ እና ብታበረታቱኝ በጣም ደስ ይለኛል። አንድ ሰው መቼም ሲሰራ ሲታይለት በጣም ደስ ይላል። እኔ ደግሞ በጣም የምግብ ስራ ፍላጎት ስላለኝ እና እናንተ ደግሞ ብታበረታቱኝ በጣም ደስ ይለኛል። አሁን እንደምታዩት ያው ውስጡንም እንደዚህ በጣም soft ነው የሆነው። እና ሁለቱም በጣም ቆንጆ ሆኖ ደርሷል ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁኝ። እሺ በሉ ቻው።